የተወደዳችሁ ቅዱሳን የእግዚአብሔር ልጆች የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር እስከዚህ ሰዓት ድረስ በጸጋው ስለረዳን ስሙ የተባረከ ይሁን። ዛሬ በእግዚአብሔር ቃል ውስጥ ከምናገኛቸው ትምህርቶች መካከል ልብን የሚስብና በእግዚአብሔር ፊት ያለንን ኅብረት ለመጠበቅ የሚያስችል አንድ ቃል ይዤላችሁ ቀርባለሁ። ይሄውም የሕይወት መታደስ ይላል። ስለዚህ ስለ ተሐድሶ እንነጋገራለን። ብዙ ጊዜ በየስፍራው ስንሰማ ሰዎች ስለ ተሐድሶ ያወራሉ። አገራዊ ተሐድሶ እና ሃይማኖታዊ ተሐድሶዎችን በየስፍራው እንሰማለን። የእግዚአብሔር ቃል የሚነግረን ተሐድሶ ግን የሕይወት መታደስ ነው። ይህን በተመለከተ በዚህ አጭር ክፍለ ጊዜ ቆይታ እናደርጋለን። እግዚአብሔር ለልባችን መታደስን እንዲሰጠን እየጸለይን እንጀምራለን። ክብር ለጌታ ይሁን። የምንነሳው በመጽሐፈ ዕዝራ ምዕራፍ 9 ከቁጥር 8 ጀምሮ ያለውን ክፍል በማንበብ ነው። እንደዚህ ይላል። ከአባቶቻችን ዘመን ጀምረን እስከ ዛሬ ድረስ እጅግ በድለናል። ዛሬም እንደሆነው ስለ ኃጢአታችን እኛና ንጉሶቻችን ካህናቶቻችንም ከሰይፍና ለሰይፍና ለምርኮ ለብዝበዛና ለእፍረት በምድርም ነገሥታት እጅ ተጣልን። አሁንም ቅሬታ ይተውልን ዘንድ በተቀደሰውም ስፍራ ችንካር ይሰጠን ዘንድ አምላካችንም ዓይናችንን ያበራ ዘንድ በባርነት ሳለን ጥቂት የሕይወት መታደስ ይሰጠን ዘንድ ለጥቂት ጊዜ ከአምላካችን ከእግዚአብሔር ሞገስ ተሰጥቶናል። ባሪያዎች ነንና አምላካችን ግን በባርነት አልተወንም። የሕይወት መታደስ ይሰጠን ዘንድ የአምላካችንንም ቤት እንሰራ ዘንድ የተፈታውንም እንጠግን ዘንድ በይሁዳና በኢየሩሳሌም ቅጥር ይደረግልን ዘንድ በፋርስ ነገሥታት ፊት ምሕረቱን ሰጠን ይላል። ክብር ለእግዚአብሔር ይሁን። እስራኤል ከባቢሎን ምርኮ በኋላ ወደ ምድራቸው በተመለሱ ጊዜ ከተጸለዩት ጸሎቶች መካከል አንዱ ነው። የሕይወት መታደስን የሚመለከት ነው። ዕዝራ ሕዝቡ መጽሐፍትን ያስተውሉ ዘንድ የሚተረጉም የእግዚአብሔርን ሥርዓትና ፍርድ ለማስተማር ልቡን ያዘጋጀ ሰው ነው። ይሄን ጸሎት የጸለየው ስለ ሕይወት መታደስ ይጸልያል። ቢያንስ በዚህ ጸሎት ውስጥ ሁለት ጊዜ የሕይወት መታደስ የሚለውን ቃል ይጠቀማል። በዚያን ጊዜ በእስራኤል ዘንድ እጅግ አስፈላጊ የሆነውን እግዚአብሔር ለእነርሱ የሰጠውን የሕይወት መታደስ በማስታወስ ይጸልያል። ዛሬም የሚያስፈልገን ጸሎት ነው። በክርስትናው ዓለም የሕይወት መታደስ ያስፈልጋል። ብዙ ነገሮች እየተበላሹ ከመስመር እየወጡ በተለይ የክርስትና ገጽታዎች፣ የክርስትና ሕይወት መገለጫዎች እየጠፉ እያደፉ እየተበላሹ ዓለማዊ መልክና ቅርጽ እየያዙ ሰዋዊ ባህሪያትን እየያዙ በምንገኝበት በዚህ ዘመን የሕይወት መታደስ ያስፈልጋል። ስለ ሕይወት መታደስ የሚጸልዩ እንደ ዕዝራ ያሉ ሰዎች ያስፈልጋሉ። የተወደዳችሁ ቅዱሳን ልብ ብላችሁ ስሙ። ያ ዘመን የእስራኤል እምነት ከእግዚአብሔር ዘንድ የተሰጣቸው ሕጉ በእነሱ ዘንድ ከታጣ ብዙ ዘመናት አልፈዋል። ከ70 ዓመት በላይ ብዙ ጊዜያት አልፈዋል። በፋርሱ ንጉሥ በቂሮስ ዘመን ወደ ምድራቸው እንዲመለሱና የእግዚአብሔርን ቤት እንዲሰሩ እግዚአብሔር ፈቃድ ሰጥቷቸዋል። መጀመሪያ በዘሩባቤል መሪነት ብዙ ሰዎች ወደ እስራኤል ተመልሰዋል። የአምላካቸውን የእግዚአብሔርን ቤት መስራት እንደገና መስራት ጀምረዋል። ከዚያ በኋላ እንግዲህ በዚህ በዕዝራ መሪነት ደግሞ ሁለተኛ ዙር እንደገና ይመለሳሉ።
እና በጣም ጥቂት ቅሬታዎች ናቸው የተመለሱት፣ ለእግዚአብሔር እየተረፉ ማለት ነው። እነዚህ ሰዎች አስቡት፣ ያኔ ገና ወደ ምርኮ በመጡበት ሰዓት እነ ዳንኤል በተማረኩበት ጊዜ ከዚያም በፊት በእስራኤል ምድር የነበረውን አምልኮ እንደገና የሚጀምሩበትን ሁኔታ እየሰሩ ነው። በጣም የሚገርም ነው። እንደሰማችሁት አሁን ገና በባርነት ነው ያለነው እያለ ነው ዕዝራ እየጸለየ ያለው። አሁንም መሪዎቹ የፋርስ ነገስታት ናቸው። በዕዝራ ጊዜ እንኳን እነ አርጤክሲስ ናቸው እየገዙ ያሉት። እስራኤል ወደ አገራቸው ይመለሱ እንጂ ገና በአሕዛብ ነገስታት ስልጣን ስር በባርነት ነው ያሉት። ነገር ግን እግዚአብሔር በዚያ ይተክላቸው ዘንድ ጥቂት ጊዜ ችንካርን ሰጥቷቸዋል። በዚያ ቤተ መቅደሱን ይሰሩ ዘንድ በዚያ ስፍራ ላይ መሰረትን እንዲጥሉ አድርጓቸዋል። የፈረሰውን እንዲጠግኑ እያደረጋቸው ነው። ቅዱሳት መጻሕፍትን ለመተርጎም እና ስርዓትንና ፍርድን ወደ ስፍራው ለማምጣት ደግሞ እግዚአብሔር ዕዝራን እየተጠቀመ ነው። ቅጥሩ እንዲታደስ ደግሞ እግዚአብሔር ነህምያን እየተጠቀመ ነው። ልብ በሉ፣ ወደ ቀደመ ነገራቸው እንዲመለሱ እያደረጋቸው ነው። ይህም የሕይወት መታደስ ተብሎ ተጠርተዋል። ክብር ለእግዚአብሔር ይሁን። እንግዲህ ዛሬ በሕይወታችን ዙሪያ ብዙ የፈረሰ ነገር አለ። እኛ እንደ እግዚአብሔር ጉባኤ የእግዚአብሔር ቤተ መቅደስ ነን። ነገር ግን የእግዚአብሔር ቤተ ክርስቲያን ገጽታዎች በቃል ውስጥ የምናገኛቸው ሁሉም እውነቶች አሁን በምንመለከትበት ጊዜ በስፍራቸው አናገኛቸው። በመካከለኛው ዘመን በጨለማው ዘመን ከነበረው ውድቀት የተነሳ በብዙ የስህተት ትምህርቶች ሊሆን ይችላል፣ በሐሰተኛ አሰራሮች በእግዚአብሔር ቤተ ክርስቲያን ውስጥ ያሉ ነገሮች ፈራርሰው ይታያሉ። ይሄ ብቻ አይደለም። ቤተ መቅደስ በምንልበት ጊዜ የግል ሕይወታችን የእያንዳንዳችን ሕይወት እንደ እግዚአብሔር ቤተ መቅደስ ይታያል። ነገር ግን በእያንዳንዱ ሰው ሕይወት ውስጥ ብዙ የፈረሰ ነገር አለ። ዛሬ እግዚአብሔር የሕይወት መታደስን ይፈልጋል ማለት ነው። ነገር ግን ይህንን ሰው የፈጠረውን ስርዓተ ሃይማኖት በማደስ አናመጣውም፣ ወይም የእምነት ተቋማትን በማደስ የምናመጣው ነገር አይደለም። ታዲያ እንዴት ነው የሚመጣው ስንል አዲስ ኪዳን ስለ ሕይወት መታደስ ሲያስተምረን የሚጀምረው ከውስጥ ነው፣ ከልብ ነው፣ ከአእምሮ ነው። ይህን የሚያመለክቱ የእግዚአብሔር ቃል ክፍሎችን እናነባለን። ወደ ሮሜ ሰዎች ምዕራፍ 12 ቁጥር 2 ላይ እንደዚህ ይላል፣ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ችግሩ አያችሁ፣ በክርስቲያኖች ዘንድ ዛሬ ያለው ችግር በውጭ ያለውን ዓለም መመሳሰል ነው። በዓለም በሚገኘው እድፍ ሰውነትን ማሳደፍ ነው አሁን ያለው ችግር። መታጠብ መታደስ የሚያስፈልገው ብዙ ነገር አለ። በዕዝራ ጊዜ የነበሩ ቅሬታዎች ከምርኮ የተመለሱ ሰዎች በዙሪያቸው ካሉት አሕዛብ ጋር በጋብቻ ተደባልቀው ነበረ። በዘዳግም 7 ላይ የተጻፈውን ቃል በመጣስ ማለት ነው ከአሕዛብ ጋር ጋብቻ ፈጽመው ነበር። በዚህ ምክንያት ነው ዕዝራ ደንግጦ በጾም በጸሎት በእግዚአብሔር ፊት በመውደቅ ስለ ሕይወት መታደስ የጸለየው። ዛሬም የሚያስደነግጥ ብዙ ዓለማዊነት በክርስቲያን ሕይወት ውስጥ ይታያል። እንደ ዕዝራ በእግዚአብሔር ፊት የሚሆኑ ጸሎተኞች ዛሬም ያስፈልጋሉ። በግል የሕይወት መታደስ፣ የልብ መታደስ ያስፈልጋል። ከውስጥ ይጀምራል። እግዚአብሔር ልብህን ስጠኝ፣ ልጄ ሆይ ልብህን ስጠኝ ይላል። ስለዚህ ልባችን ያደፈብን ሰዎች ልባችን ሊታደስ ያስፈልገዋል። ይሄ በሚሆንበት ጊዜ ምንድነው የሚሆነው? የእግዚአብሔርን ፈቃድ እናውቃለን።
እግዚአብሔር በጎ የሚለውን ደስ የሚያሰኘውን ነገር እናውቃለን። ያንን ለማወቅ የሚያስፈልገው ልዩ ስልጠና አይደለም፣ የልብ መታደስ ነው። በእግዚአብሔር ፊት በእግዚአብሔር ቃልና በእግዚአብሔር መንፈስ አማካኝነት መታደስ ነው። በኤፌሶን ምዕራፍ 4 ቁጥር 23 ጀምሮ ደግሞ እንደዚህ የሚል ቃል እናገኛለን። እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ ካለ በኋላ በአእምሯችሁም መንፈስ ታደሱ ይለናል። በጣም ደስ የሚል ነው። ለእውነት በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት ይላል። እንግዲህ ከላይ ጀምሮ የአሕዛብን ልማድ የሚያደርጉ፣ በአሕዛብ ጠባይ እየተዋጡ፣ በከንቱነታቸው እየተወሰዱ፣ ልባቸው የቆሸሸባቸው፣ ልባቸው ያረጀባቸውን ክርስቲያኖች ነው እንደዚህ የሚመክራቸው። አሮጌውን ሰው አስወግዱ። የአሮጌውን ሰው ፍላጎት፣ ጠባዮች በሙሉ በማስወገድ የአዲሱን ሰው ሕይወት በስፍራው ላይ በመግለጥ የሚፈጠር ነገር ነው ይሄ። ይሄም ከአእምሮ መታደስ ይመነጫል። ከአእምሮ መታደስ የሚመጣ ነው። ዛሬ አእምሮአችንን የሞሉት ነገሮች ምንድን ናቸው? ከተለያዩ ሚዲያዎች፣ ከተለያዩ መረጃዎች አእምሮአችን ውስጥ ያስገባነው ነገር ምንድን ነው? ያንን ሁሉ በማጽዳት አእምሮን ማደስ ያስፈልጋል። ያን ጊዜ ለጸሎት የሚሆን፣ ለቅድስና የሚሆን፣ እግዚአብሔርን ለማምለክ የሚሆን ልብና መንፈስ እናገኛለን ማለት ነው። እግዚአብሔር የሕይወትን መታደስ በዘመናችን እንዲያመጣ፣ በእያንዳንዱ ክርስቲያን ሕይወት ውስጥ እንዲያመጣ ፈቃዱ ይሁንልን። የጌታ ጸጋና ሰላም ይብዛላችሁ።